በወንቅእሸት ገዳም ብዙ ታምር ተደርጎልኛል። እኔ ያልተደረገልኝ ታምር የለም። ብዙ በጥቂቱ ልናገር ብዬ ነው። ፊት ዛር ቡዳ ይል ነበረ፣ ግን አሁን ከዚህ ከመጣው ድግምት እንደሆነ በአባቴ ልጅ እንዳይወጣ የተሰራ ድግምት ነበረ። እሱ ወጥቶ አሁን እዚያ በጣም ብዙ ታምር ተደርጎልኛል። በበረከት ስራ ስሰራ፣ በግና ጨርቆስ በጢስ አባይ ስሰራ ሁለት እባብ ወጥቶልኛል። እንደገና ጢስ አበይ አሸዋ ስሰራ አጣጥሾና ጠጉር ወጥቶልኛል። 4 ዓመት ከሚፈሰኝ ደም ነጣ ሁኛለሁ፣ ድኛለሁኝ። አሁን ብዙ ታምር ተደርጎልኛል።
እሱ ምንድን ነው ያልሽው ነገር?
ይሄ ለደም ለቡዳ እየተባለ ያሰሩት ነበረ፣ የተሰራ ነበር። እንኳንም ሊቀንስልኝ እየባሰብኝ ነው።
ማን ነው የሰራው?
ደፍተራ፣ አራት ደፍተራ ነው የሰራው። ይሄ አራት ደፍተራ ነው የሰራው፣ ግን እየባሰ ነው እንጂ የሄደ ጨራሽም አልቀነሰልኝም። ከዚህ ከመጣው ግን ሙሉ ጤነኛ ሁኜ በቃ እንደ ማንኛውም ሰው እገኛለሁ፣ ድኛለሁ። እግዚአብሔር ይመስገን፣ አባታችን የተመሰገነ ይሁን።
በወንቅሸት ገዳም የተደረገልኝ ነገር ያው ብዙ ነው። ከብዙዎቹ ትንሾቹ ነው የተናገርኩ። ትናንትና በምስክርነት ቀርቤ ነበረ። ከነሱ የተደረገልኝ ዋና ዋናዎቹ፣ ወደዚህ የመጣሁት መጀመሪያ ይህን ያወቅኩት ይህን ገዳም በኢንተርኔት ነው ያወቅኩት። ማንንም information አልነበረኝም ከፊት፣ በኢንተርኔት አወቅኩት። ወዲያውን ሰኔ 27 መጣ ወደዚህ ገዳም ገባው እና ወደዚህ ገዳም ስገባ ብዙ ችግር ነበረ ቤተሰባችን። ዋናው የአክስቴ ልጅ መሀን ነበረች። ለ18 ዓመታት መሀን ነበረች። በዛውም ባሏ እንዳውቅን ነው አይጨቃጨቁ ነበረ። ብዙም ችግር ነበራቸው። በቃ እንዲህ ይፋታሉ፣ ይታረቃሉ፣ እንደዛ ነገር። ከዛ በጣም ጨነቅ ነበረ በዛም ነገር ነው። ከዛ እዚህ መጥቼ ጸሎቴን ለቅዱስ ገብርኤል ነገርኩት። ገብርኤልን ሰማኝ። ከዚህ ስመለስ ልጅቷን አርግዛ አገኘኋት። እንደገና ሌላው ደግሞ የወንድሜ ሚስትና እናቴን ለአንድ ዓመት ያህል ተጣልተው እናስታረቃቸው ስንሞክር እምቢ አሉን። ከዛ በራሳቸው ታርቀው አገኘኋቸው።
ከዚህ ወንቅሸት ከመጣ
ከዚህ ወንቅሸት ከመጣው ማለት ነው። እንደገና እህቶቼ ደግሞ ከውጭ ሀገር ለ10 ዓመታት ያህል ኑረዋል። ምንም ነገር አልነበራቸውም። ከዚህ ከመምጣቴ በፊት ማለት ነው። ከመጣሁኝ በ2 ወር ነው፣ በአንድ ወር ውስጥ ለቤት በቁ፣ ለቤተሰቦቻቸውም ለመርዳት በቁ። እንደገና እኔ በትምህርቴ በጣም፣ እኔ ሁለተኛ ዓመት ተማሪ ነኝ ዩኒቨርሲቲ፣ በጤና ነው የምማረው እና ትምህርቴን በጣም እጨናነቅ ነበር። ከፊት በጣም ጎበዝ ነበርኩኝ። በተወሰነ ዓመታት ግን ምክንያቱም ባላውቀው ብዙ ለ5 ዓመታት ለ5 ወራት የስነ አእምሮ በሽታ አለብህ ተብዬ መድኃኒት ስወስድ ነበር እና ይህን ነገር አላመንኩበትም። ከዛ በኢንተርኔት እንዳየሁት የዚህ ታምር የዚህ ገዳም መድኃኒቴን ትቼ ስለት ተሳልኩኝ። ከዛ እንዳለ ትምህርቴ በቃ ጎበዝ ሆንኩኝ። ትምህርቴን በቃ ደህና መስራት ቻልኩኝ። እናመሰግናለን። እነዚህ ነበሩ። እነዚህ
እናንተ የሰማ ሁላችን ይስማ።
እሺ፣ የተሰራልኝ ታምር በመጣው በአምስተኛ ቀኔ ለ27 ዓመት የተዘጋ ጆሮ የነበረ በቀኝ በኩል ያለው እሱ ሰምቶልኛል።
አይሰማም ነበረ?
አይሰማም ነበረ። እና በጣም ነው የተደሰትኩት። የሆነ ፌስታል ነገር ነው የመሰለኝ ኮሽኮሽ ኮሽኮሽ ብሎ ቅባ ቅዱሱን በሚጨመርበት ሰዓት ከዛ በኋላ ምንድን ነው ይሄ ነገር ኮሽኮሽ የሚለው ጆሮዬ ብዬ እና ይሄኛውን ግራ ጆሮዬን እንዲህ አድርጌ በሆነ ነገር ጫን ብዬ ይዤ ሳዳምጥ ጆሮዬ ከፍቷል። እና በቃ ደስታ ፍንድቅ አድርጎኝ የመጨረሻ ነው የተደሰትኩት። ለ27 ዓመት ተዘግቶ ነበር የነበረው ማለት ነው። ከዛ በመቀጠል ደግሞ ለአንድ ዓመት የደም ግፊት ያስቸግረኝ ነበር እና በጣም ብዙ ሕክምና ለፍቼ ነበር፣ አልተሻለኝም ነበር። አሁን ከመጣው 3 ሳምንቴ ነው። ከመጣው አንስቶ እስካሁን አንድም ነገር የሚሰማኝ ነገር የለም። እግዚአብሔር የተመሰገነ ይሁን። ተሽሎኛል፣ በቃ ድኛለሁ፣ ተፈውሻለሁ።
ወንቅሸት ቅዱስ ገብርኤል አንድነት ገዳም የተደረገላት የእሷ አስም
የማየ ነው። ማን ነው ስማቸው?
ጥሩ ሰው የሻነ ነው የምትባል። አስም በሽታ ነበረባት፣ ጨንጓራ በሽታም ነበረባት። በቃ ሐኪም ስትሄድ መፍትሄ የለውም፣ እየቀደም ገንዘብ መጨረስ እንጂ መድኃኒት አጣች። ወንቅሸት ስትመጣ ወደ ወንቅሸት ልጆቿ ይዘዋት ሲመጡ ውጭ ነበረቻት ልጅ ከውጭ በቃ እዚያ ወንቅሸት ሂጂ፣ ወንቅሸት ታለሽ አንቺ ሴትዮ ትሞቻለሽ አለቻት። ከዚያ ወንቅሸት ወንድ ልጅ አላት፣ እሱ ይዟት ሲመጣ ወንቅሸት በፈረስ በሰው ሸም ትመጣለች ሲባል በቃ በእግሯ እሷ እንደ ማንኛውም ሰው ደህነኛ ሆና ደህናዋን ደረሰች። እዚህ አሁን እንደ ማንኛውም ሰው ሆና ያየችውን አትጠጣም፣ ያየችውን አትበላም የነበር እንደ ማንኛውም ሰው ሆና ያየችውን ትበላለች፣ ያየችውን ትጠጣለች። አሁንም ምንም የሚሰማት ነገር የለም፣ ድና ተፈውሳለች። እኛ የደረሰ የእናንተም የደረስላችሁ አምላክ ዮሐንስ የበረሃው መናኝ እናንተንም ይጎብኛችሁ።
እኔ ስመጣ መጀመሪያ በፊት አይምሮ ጭንቀት ነበር፣ አይምሮን ያመኝ ነበር ስራ እየሰራው ማለት ነው። ከዛ ደግሞ ኩንታሮት ደግሞ ወጥቶብኝ ደግሞ ኩንታሮት የአበሻ መድኃኒት ወስጄ ነበር። የአበሻ መድኃኒት ለውጥ አላመጣው ነበር። ከዛ መጨረሻ ላይ ቤተሰቦች እስኪ ወደ ወንቅሸት ገብርኤል ደርሰና ምናምን ብሎ በቤተሰቦች ግፊት ወደዚህ መጣ። ከዚህ ከመጣው በኋላ ልክ ከገዳሙ እንደገባው አባታችን የበረሃው መናኝ መጡና በመንፈስ ቅዱስ ሌሊት ተኝቼ ነበረ። አይዞህ ልጄ ትድናለህ ጠንክር ምናምን አሉ። ልክ የዛን ቀን አጋንንት በጆሮዬና በእንትኔ ፉ እያለ ሲወጣ አደረ የዛን ቀን ማለት ነው። ከዛ በኋላ በርታ፣ አትቸኩል፣ ቀስ ብለህ ተረጋግተህ መጠመቅ አለብህ አሉ። ልክ የዛን ቀን ስጀምር እየተጎረደ እንደ ከፍት የፍየል ስብና እንደ ከፍት ስጋ እየመሰለ እየተቆረጠ ወጣ። የዛን ቀን ዕለት ማለት በበነገታው ኪንታሮቱ ማለት ነው።
ኪንታሮቱ።
ከዛ ልክ ደጋግሜ ደጋግሜ ስጠጣው ልክ እየተቆረጠ ማውጣት እየተቆረጠ ማውጣት እዚህ ወገቤን ይዞኝ የነበር ወገቤን ሲቀጠቅጠኝ የነበረው ከዛ እንደዚህ ብዬም ራሱ ለአንድ ደቂቃ ለሁለት ደቂቃ አልቆም ነበር። ይሄ እግሬ ሁሉ ራሱ ይንቀጠቀጥ ነበር። እግሬ ሁሉ እየተንቀጠቀጠ የነበረው እግሬ ሁሉ normal ሆነ። ልክ እግሬም እዚህ ሁሉ ፈነዳዳ በቃ ታች ማለት ነው። ፈነዳና አንድ ቀን ለበረከት እንጨት በላይ ልለቅም ሄጄ ልክ የሆነች እንጨት ነካሽና እዛ ወዲያ እምነቱን ስቀባው በቃ እንዲህ አሁን እያበጠ እያለደለደ እያለደለደ እየከረፋ ወጣ። ከዛ መጨረሻ ላይ ልክ ጸበሉን በመጠጣት ወዲያው አንድ ቀን ደግሞ አስታውኮ በሽቅብ አረፋ እየመሰለ ወጣ። ከዛ በኋላ ደህና ሆንኩ፣ እግዚአብሔር ይመስገን። ከዛ ደግሞ እንደገና ደግሞ ሲስተር ደግሞ እንዲሁ በቤተሰብ ጋርም ሰላም አልነበራትም። የመንግስት ሰራተኛ የመንግስት ስራ ስትሄድ በምትሄድበት ሰዓት ደግሞ ፈተና ይበዛበታል። አለፍሽ እየተባለ ዙራ ትወድቅ ነበረ። ልክ ከዛ ደወለችና ወንድሜ እባክህ እኔ እኮ በቃ ስራ አላገኘውም፣ ፈተና መጥቶ ነበር፣ አሁን ለመፈተንም አቃተኝ፣ ገረገረኝ፣ እንዴት ላድርግ አለች። አይዞሽ የወንቅ እሸቱ ቅዱስ ገብርኤል ተሳይና ስዕሉን ያዥና ስዕሉ ካለ ስዕሉ ንገሪው፣ አባ ዮሐንስ በመንፈስ ቅዱስ ይርዱኝ ብለሽ ለእሳቸውም ንገሪያቸው የበረሃው መናኝ እና ይረዱሻል አልኳት። ልክ እንደዛ እንዳልኳተኝ ሐሙስ ቀን ሊፈተኑ ሐሙሱን ቀን ተፈተኑ። ለማክሰኞ ቀጠሮ ሆኖ ተነገራቸው። ከዛ ደወለችና ወንድሜ አልፍ ያለው አለች። እዛ አልፍ ያለው ብላ እንደተናገረች ደግሞ ተያዥ አምጪ ተባለች። ተያዥ ካላመጣሽ አታልፊም አሏት። ከዛ ተያዥ አምጪ ብለው አሉኝ። ሰው አጣው ተጨናነኩ፣ እንዴት ላድርግ ብላ ብዙ ፈተና ሲደርስባት ደግሞ አሁንም ዝም በይ የወንቅ እሸቱ ገብርኤል ያውቃል፣ እኔ እዛው ገዳሙ ነው ያለው፣ አባታችን በመንፈስ ቅዱስ ይርዱ በይ፣ መጨረሻውን ያሳምሩልሻል፣ አይዞሽ በርቻ አልኳት። ልክ ሮብ ዕለት ስራ ጀምር ተብያለሁና ስራ ልጀምር ነው፣ ደስ ይበል ምስክሩን ንገርልኝ አለች። እና ስራ ጀመረች። እና ለእኔ የደረሰላችሁ ደግሞ ለሁሉም ይድረስላችሁ። እና አባታችን ከዛ በኋላ ደግሞ እንደገና ተመልሼ ቤት ሄድኩኝ፣ ወደ ቤተሰብ ማለት ነው። ወደ ቤተሰብ ሄጄ ደግሞ እንዲሁ የሆነ ፈተና መጣብኝና የወንቅ እሸቱ ቅዱስ ገብርኤል ኧረ አንተ እርዳኝ፣ ምነው አሁን ፊቴ ተፈተንኩ፣ በቃ ፈተናውን አቅልልኝ አልኩ። ከዛ በኋላ አባታችን በመንፈስ ቅዱስ አይለዩ ስል ደግሞ ልክ አጋንንት መጥቶ እንዲያርጉ ሊውጠኝ እንዲያርጉ ሲመጣ እሳቸው በመስቀሉ እንደዚህ ያደረጉና ከሁለት ከፈሉና እኔን እንደዚህ አድርጎ ይዞኝ የነበረው ያን አጋንንት ልክ እሳቸው በዱቄት አደረጉና አይዞ ልጅ እኛ እያለን እኔ እያለሁ ወደ አንተ አይመጣም ብለው ያን አጋንንት አስወገዱና እምነቱ እንደዚህ አድርገው ሰውነቴን ቀቡኝ። ሰውነቴን ቀቡኝና ችን ላይ ተራራዋን ዙሪያዋን አሳዩኝና ተመልሰና አሉ። ተመልሰናና ዙረ ተጠመቅ አይዞ በርታ አሉ። እና እግዚአብሔር ይመስገን አሁን ደህና ተመልሼ መጣሁ። ገና ሶስተኛ ቀን ተመልሼ ከመጣሁ ማለት ነው።
አሁን ከበሽታ ድናል።
አሁን ከበሽታ ምንም ደህና ነኝ፣ እግዚአብሔር ይመስገን።
የተደረገልኝ ታምር አይምሮ ይጨናነቅ ነበር። ደግሞ እንደውም ደግሞ ጨጓራ ነበረብኝ፣ አኩንታሮትም ነበረብኝ፣ ኩላሊትም ነበረብኝ ተብዬ እህል አልበላኝ እያለ ሲያሰቃየኝ ይኖር ነበር። አሁን እዚህ መጥቼ በመጠመቅና በመጠጣት ተስተካክሎልኝ አይምሮዬም ይገኛል በአባታችን ስብከት። አሁንም ጨጓራ ምናምን ነፃ ሆኜ እገኛለሁ።
የሆነ የተደረገልኝ ታምር ከብዙ በሽታ ተፈውሻለሁ። መጀመሪያ የጀመረ ጫንቃዬና ወገቤን ነው። ከዛ ጀምሮ ሌላ ጸበል ሲሄድ ያው አልተሻለኝም። ሕክምና ቤት ሲሄድም ያው አልተሻለኝም። ያው ወደ አራት ጊዜ እየሞትኩ ዳንኩኝ። ሞታለሽ የተባልኩ ልገንዙኝ አንዴ አስረው ምናምን እንደዛ ከፍኑ ስሉ እንደገና እዛ ነፍሴ ተገኘ። በሌላ ጊዜ ደግሞ ያው እንደዚህ በጥበቃ ነው ማድረግ የነበረ። አዛ ደግሞ ምኔታ ስወርድ እየታቀፍኩ እየታቀፍኩ ስወጣ እየታቀፍኩ ነው ማርድ። ከዛ ወደ ወንቅሸት ሳስብ ግን ገና ወደዚህ ሳስብ ከዛ አይምሮ ላይ ደስተኛ ነው። ወንቅሸትን መቼ ወንቅሸት ሊጠሩልኝ ይቸኩላለሁ። ወንቅሸት ሲጠራ ደስ ይለኛል፣ ቀለለል ይለኛል። ከዛ እንደዛው ነው። ከዛ ወደዚህ ስመጣ እንደዛ ከቤት የታቅፌ መጣም ወርደው ወደ ወንቅሸት ስመጣ በሰላም መጣሁኝ።
ያለምንም ድጋፍ የ3 ሰዓት የእግር ጉዞ ወደዚህ መጣሁ። ከዛ ጢስ አባይ ወደዚህ ያው በቅሎ ከረግልሻ ላይ ወንድሜ አይ በእግር እሄዳለሁ ደህና ነኝ ያልኩት። ከዛ ወደዚህ የዚህ ገዳም መጥቼ አንድ ቀን ራሴን አላልኩም፣ አንድ ቀን ጎኔን አላልኩም። አሁን ደህና ነኝ። ከተያዝኩት በሽታ ሁላ ተፈውሻለሁ።
በዚህ ገዳም ይኸው ተአምር የተደረገልኝ እኔ ከአመት በሆነ በሰው ሀገር ነው ስራ የምሰራ። አመት ሙሉ ነው ደም የሚፈስብኝ የነበረ። በቃ ሳምንት ይመጣል፣ ሳምንት ይጠፋል። በጣም በብዛት ይፈሰኝ ነበር፣ አለምንም ማቋረጥ። ከሰው መቅረብ ራሱ አልችልም ነበር። ስራ መስራት አልችልም ነበር። በቀን 24 ሰዓት ነው ልብስ የምቀይር የነበር። በቃ መቋቋማችሁ አቅቶ ነበር። ደሜ አልቆ ስጋ ተበጣጥሶ የፈሰሰብኝ ነበር። ሕክምና ሲሄድ ምንም የለሽም፣ የሰው ባህሪ ነው፣ የሰው ጸባይ ነው፣ አንዳንድ ይፈሰዋል፣ አንዳንድ ይዘጋዋል እያሉ ምንም ነገር አላደረጉልም። ከዛ መከላከያ ክኒኒ ሲሰጡኝ እሱን ከዋጥኩ ምንም አይፈሰኝም። እሱን ካልዋጥኩ አንድ ቀን ከረሳሁትም ይፈሳል። የረሳሁትበትን ቀን ይመጣብኛል። በጣም ነው የሚፈሳ የነበረ እና ደግሞ ራሴን ያዞረ ነበር። በቃ ራሴን ቁጭ ብዬ ስነሳ በጣም እንደ ጉም ይሸፍነኝ ነበር፣ ይጥለኝ ነበር። እና ልቤን ደግሞ በጣም ድካም ድካም ይለኛል፣ ይደክመኛል። ትንሽ አቀበት ከሄድኩም ራሱ መተንፈስ ያቅተኛል፣ ትንፋሴን ይዘጋኛል። አሁን በዚህ ቦታ ላይ መጥቼ ግን ደህና ነኝ። በዚህ ቦታ ለመምጣት የቻልኩት ደግሞ ምንም ራሱ ወንቅሸት የሚባል ምንም አላውቅም ነበር። ራሱ ሰምቼም አላውቅም ነበር። በሞባይል በምናምን በፌስቡክ በኢንተርኔት እንደዚህ ሲላክ ምናምን። ከዛም በኋላ እዛም ስራዬም ወጣው፣ ስራዬ ከወጣው በኋላ ከዛው በቃ ስራ ከምፈታ ምን ብዬ ከዛ ልሂድና እዛ እስቲ ጠበሉ ትንሽ ልቆይ ብዬ ስመጣ ከዛም በኋላ ክኒን እስከ ባህር ዳር እየተጠቀምኩ ነው የምመጣ ሁሌ። ከዛም በኋላ እሱን ባህር ዳር ከደረስኩም በኋላ ምን ላድርገው በቃ እንግዲህ ወደ ጠበል ሄድኩ። ምን ላደርገዋለሁ ክኒኑ በቃ አልወጥም ብዬ ተውኩት። ከዛ መላ ተውኩት በኋላ አንድ ቀን እዚህ እንዳደርኩት በበነገታው መጣ። እንግዲህ ሊፈስብኝ ነው ብዙ ምናምን እያልኩ ያለው ትንሽ ነው የፈሰሰ፣ 5 ቀን ምናምን ፈሰሰ። ከዛም በኋላ እስካሁን ይኸው ምንም አልመጣኝም። እንግዲህ 3 ወር ላደርግ ነው። እስካሁን ምንም አልመጣኝም። ተፈውሻለሁ። እያዞረ የሚጥል የነበረው ቁጭ ስነሳ የሚጥል የነበረው ልብ ድካም ድካም የሚለው አሁን ደህና ነኝ፣ ተፈውሻለሁ። ፈጣሪ የተመሰገነ ይሁን። አመሰግናለሁ።
በወንቅሸት ገዳም የተደረገልኝ ታምር ሆዴን ነበር የሚያመኝ። ከንፈሬን ዘግቶ ቆስሎ እህል አልበላም ነበር። እዚህ ስመጣ እህል በላው፣ ከፈተልኝ፣ ቆልፎ ያዘኝ። ሆዴ በጣም ነበር ስጨነቅ የነበር። ለ4 ዓመት ያህል ግጃማ ነው እንጂ የምለብስ ሌላ ልብስ አልለብስም። እዚህ አመጣው ሲያስጨንቀኝ ሲያስቸግረኝ የነበረው በታች የበግላት እየመሰለ በላይ ደግሞ እንቁላል እየመሰለ ትል ለ4 ወር ያህል ትል እንስሳት ያለው ትል ወጥቶልኛል። ከዛም ደግሞ የበረከት የቅዱስ ገብርኤል ዝክር በልቼ ስጋ እየመሰለ ጉበት እየመሰለ መራራ እሳት እየመሰለ ወጣልኝ። ለእኔ የደረሰልኝ የራማው መልአክ የበረሃው መናኝ እናቴ ድንግል ማርያም ለሁላችሁ ይድረስልኝ።
በወንቅሸት ገዳም የተደረገልኝ ታምር እንዲሁም እንደተናገሩት ያመኝ ነበረ። ከእናቴ ላይ የርኩስ መንፈስ የነበረው ወደ እኔ ተዛውሮ ይሃ ሲያሰቃያት የነበረው ወደ እኔ ተዛውሮ እኔን ደግሞ በፊኛ ቤት እየገባ ሲያሰቃየኝ ኖረ። መጥቼ እዚህ ግን መቼ ነው የምትወልድ መቼ ነው እየተባልኩኝ በአገር ቤት ስጠበስ እኔ ነኝ ምላስ ማስገባት እኔ ነኝ መቼ ነው የምትወልድ እያስባልኳት ስል እንዲሁም ግራጓ ነበር መድኃኒቴ። የመጀመሪያ ቀን 7 ብርጭቆ ግራጓ ጠጥቻለሁ። ያን ጠጥቼ ግን ምንም ተስፋ አላገኘውም። ሐኪም ሄጄ ደም ብዛት ነው፣ ደም ብዛት በጣም ጨምሮብሻል ተብዬ ለ2 ወር ታክል መድኃኒት ተሰጥቼ ደረቅ እንጀራ እየበላው ጨው ነገር ተከልክዬ ኖርሁኝ። ያን ግን ውጭ አልተሻለኝም። እንደገና አመመኝ። ፍኖተ ሰላም እንዲሁ ሄጄ ኩላሊትሽ በጣም እንትን ብሏል፣ ጉዳት ነው፣ እንዲሁም ደም ግፊት ተባልኩ። አሁንም ደግሞ ለ2 ወር ታክል ደግሞ በደረቅ እንጀራ መድኃኒት ተሰጠኝ። ያን ወጥቼ ደግሞ እንዲህ ተስፋ አላገኘውም። ደብረ ማርቆስ ሄጄ ኦፕሬሽን ሁኚ ተባልኩኝ። ኦፕሬሽን ሁኚ ስባል ግን አይ አልሆንም ስል ቤተሰቦቼ ያዩኝ ስል እንደዚያ ሲሆን ተይ ሁኚ ሲሉኝ እኔም ብዬ ሚሉ ሲያጡ የባክቴሪያ ጨንጓራ ነው አሉኝ። ያን ደግሞ እንዲሁ ጨው ከልክለው ደግሞ መድኃኒት ሰጡኝ። ያን ውጭ ተስፋ ሳላገኝ ወንድሜ ወደ ጸበል ወሰደ፣ ወደ ሌላ እዚያም ያው ያሰቃየኛል፣ ግን ምንነቱን አልገለጸልኝም ነበር። እዚህ መጥቶ እሱ ወንድሜ ነይ ነይ እዚህ የተቀደሰ ቦታ አለ ብሎ ሲያመጣኝ ወር አልሞላውም ሲደናፋ እኔ እናቷን የገደልሁባት እኔ ነኝ። እንዲሁም መቼ ነው የምትወልድ እያስባሉ ስሟን ማስቆረጥማት እኔ ነኝ። ሁሉን ነገር ፍኛ ውጋት ግራጓ ማስጠጣ እኔ ነኝ ብሎ ተናገረ። እንዲሁም ደግሞ ጊና ቂርቆስ እጄ ሳለ የድግምት መንፈስ ገባብኝ። ሁሉም እግዚአብሔር ይመስገን በቅዱስ ገብርኤል በአባታችን አባ ዮሐንስ ታምር በእነሱ ጸሎት እንባ ትላንትና ለቆ ሄዶልኛል። ሁለቱም እግዚአብሔር የተመሰገነ ይሁን። አባታችንን ይጠብቅልን።
አሁን ከደም ግፊት፣ ከተጨጓራ ባክቴሪያ፣ ከኩላሊት ከተባልሽውም ድነሻል፣ ፈውሰሻል።
አዎ እግዚአብሔር ይመስገን ድኛለሁ።
በዚህ ተአምር ብዙ ነገር ተደርጎልኛል። ብዙ ተአምር። እኔ ከHIV ድኛለሁ። እናቴን ከካንሰር አድኛለሁ። ወንድሜ ስራ የለውም ነበረ፣ ይኸው ስራ እየሰራ ነው። ባለቤቴ ብዙ ጊዜ ይታመም ነበረ፣ በ sinus ታማሚ ነበረ። አሁን sinus ኡ እዚህ መጥቶ ከሄደ በኋላ ምንም ነገር የለም እና አባ ዮሐንስ ብዙ ነገር ለእኔ አድርገውልኛል። መልአኩ ቅዱስ ገብርኤል ለእኔ ብዙ ነገር ተአምር ሰርቶልኛል።
HIV ለስንት ዓመት ነበረብሽ?
16 ዓመት።
ለ16 ዓመት?
አዎ፣ ለ16 ዓመት HIV ነበርኩኝ። 5 ዓመት 6 ዓመት መድኃኒት ተጠቅሜያለሁ። ይኸው አሁን ግን እግዚአብሔር ይመስገን ደርሶልኛል።
እናትሽ የካንሰር?
እናቴ ካንሰር ካወቀች ወደ 4 ዓመት ይሆናታል እና በሕክምና ላይ ነበረች። ጥቁር አንበሳ ጨረር እየወሰደች ነው። ምንም ለውጥ የለውም። ቀንም በመድኃኒት ነች፣ ማታም በመድኃኒት ነች። አሁን ግን እግዚአብሔር ይመስገን እዛ ሆና እኔ እዚህ በመሆኔ በጣም እንዴት ነሽ፣ ምን ለውጥ አለሽ ስላት ጸበልና እምነቱን ባለቤት ወስዶልኝ ነበረ ለሷ፣ እሱን እየተጠቀመች ተቅማጥ እየወጣላት ነው እና አሁን ደህና ነኝ ካለ መድኃኒት ተኛለሁ ነው ያለች እና እግዚአብሔር ይመስገን ደህና ናት እሷ።
አንደኛው ወንድሜ ታናሽ ወንድሜ ነው እና በጣም ታመመና ቤት ላይ ሞተ ተብሎ ታላቅ ወንድሜ ላይ ይደወላል። ከዛ ታላቅ ወንድሜ ላይ ሲደወል ሌላ ሀገር ነበረ። እሱ እየመጣ ያለ መንገድ ላይ በቃ ለመንጋው መልካም ምሳሌ ሁኑ የሚል መጽሐፍ ነበር የአባታችን። እሱንና የወንቅ እሸት ፎጣ አድርጉበት ምናምን ነገር፣ ከዛ ችግር የለም አታልቅሱ ምናምን ነገር ሲላቸው እየጮሁ እያለ እናቴና እህቴ፣ ከዛ አባት ያንን ነገር ሲያለብሰው ልጁ ቀጥታ ተነሳ። በቃ ሞተ ተብሎ ከተኛበት ማለት ነው። እና ይሄኛው ሌላኛው ታምር ነው። እንደገና ደግሞ እናቴ ታከለ ይባላል።
ማን ነው ስሙ? ይሄ ሰው? ወንድም ነው
የታመመው? አዎ።
ታከለ ማን?
ንጉሴ። እና እንደገና እናቴ ደግሞ ለብዙ ዘመናት ትታመም ነበረ። በጣም ብዙ ጊዜ ማለት ነው። በቃ ትታመማለች። ከዛ ብሎ ብሎ ሐኪም ቤት ከሄደች በኋላ የሆነ የሳምባ ቲቢ ተባለ። የሳምባ ቲቢ ከተባለ በኋላም ብዙ መድኃኒቶች ሰጧት፣ ግን ነገሩ አላባራም። አሁንም እንደታመመች ቀጠለች። ከዛ ምግብ ሁሉ ከለከላት። ደረቅ እንጀራ ነበር የምትመገበው ለ2 ዓመታት ያክል። ከዛ በኋላ ልክ ወንድሜ ታላቅ ወንድሜ እዚህ አለ፣ ብዙ ጊዜ ሆኖ ከመጣ፣ ልክ እሱ ጸበልና እምነት ልኮ ይህንን ብቻ ዝም ብለሽ የበረሃው መናኝ አምላከ ዮሐንስ ድረሱልኝ ብለሽ ይህንን ነገር ተጠቀሚ፣ ከዚያ በኋላ ያለውን ነገር እግዚአብሔር ያውቃል ምናምን ነገር ስላት ልክ ያንን ያላትን ነገር አደረገች። ወዲያውኑ ምግብም ተመገበች፣ ዳነች፣ ከበሽታዋም ተፈወሰች። እግዚአብሔር ይመስገን አሁን ያለችበት ሁኔታ በጣም ቆንጆና በጣም የተሻለ ሁኔታ ላይ ያለች።
እናንተ የሰማ ሁላችን ይስማ።
አጋንንት ቤት ድግምት፣ ሰይጣን፣ ዛር፣ ቡዳ ከዚህ ተፈትቻለሁ። ያው 10 ዓመት ባሌ ጋር ስኖር መሀን ነበርኩ። መሀንም ስኖር አሁን በዚህ ገዳም መጥቼ ያው ወልጄ አዝዬ እገኛለሁ።
በወንቅሸት ገብርኤል እኔ አንደኛ የጨጓራ በሽታ ነበረብኝ፣ ሁለተኛ ኩላሊት ነበረብኝ። ሐኪም ቤት ስሄድ መድኃኒትን እየወሰድኩ አልተሻለኝም ነበር እና ወደ ወንቅሸት ቅዱስ ገብርኤል መጣሁ። ጸበሉና እምነቱን እየጠጣሁ ከዛም በኋላ በታችና በላይ ብሎ ጨጓራዬም ተወኝ፣ ኩላሊቴም ተወኝ፣ ለቀቀኝ። በተጨማሪ እኔ ከዳንኩ በኋላ እናቴን ሄጄ እናቴ ጡት ካንሰር ነበረባት። ከዛ በላይ ደግሞ አስም አለባት። አስሙ በጣም የሚያስጨንቃት ቀንም ማታም ያፍናታል። ከዛም በኋላ ወደዚህ ካመጣኋትኝና እሷ አስሙም ተዋት በቱኪያን በላይ ብሎ ወጣላት። ጡቷ ላይ አብጦ የነበረው ደግሞ እምነቱን ስትቀባው ጸበል ስትጠመቅበት ከመዋቱ እሱም ባለበት ጠፋላት። አያቴ ደግሞ እንደገና የደም ግፊት በሽታ እንዛ በለ ብዙ በሽታ ነበረባት እና ሁሌ ሆስፒታል ነው የምትሄደው ሁሌ ነበር። እዚህ መጣ 2 ሳምንት ተጠምቃ ስትሄድ ግን ጨው ምናምን አያስበላትም ነበር። እዚሁ ሆና ኮቾሮ በላት፣ ኮቸሮም በላች፣ ጨው ጨው ማትበላውን እዚህ ጨው በላች ማለት ነው። ከዛ በላይ ደግሞ ቤታችን እዛው ከሀገር ቤት እያለን ሁሌ ሌባ ይከፍትብን ነበር ቤታችን። ከዛን እዚህ ወንቅሸት ገብርኤል ከመጣን በኋላ ግን ቤታችን ፊት ቁልፍ ሊሰብሩ ነበር። እዚህ ከመጣን በኋላ ግን ቁልፍ የሚሰብሩትን ተው፣ ቤቱ ክፍት ሲቀመጥም ሌባ የማይገባበትም ምን አይልበትም። በተጨማሪ ደግሞ ባለቤቴ የኩላሊት ኢንፌክሽን ነበረበት። ስራ ሲሰራ ስራ ያሰራው ቻሌ ሽበሽ ይባላል።
ማነው ስሙ?
እና እሱ የኩላሊት ኢንፌክሽን ነበረበት። በጣም ነው የሚያመው። በጠዋት ስራ ያሰራውን መቃኝ ነበርና እዚህ እኔ እንደ አጋጣሚ ስንቅ ይዞ እኔን ለመጠየቅ ሲመጣ በመጣው በነጋታ ወደታችና ወደ ላይ ብሎ ወጣለት። ሂዶ ሲመረመር የለብም ነፃ ነህ ተባለ።
እናንተን የሰማ ሁላችን የሰማ እግዚአብሔር ይስጥልን።
እኔን የሰማኝ ሁላችሁም ይስማችሁ።
በዚህ ገዳም ብዙ ታምር ነው የተደረገልኝ። በ2000 መጥቼ ነበር። በትምህርት እንኳን ወድቄ ውጤት አልመጣልኝ ሲል ለቅዱስ ገብርኤል በመንገር ገና ከዚህ ነግሬ ወረታ ስደርስ ስራ ነው የተቀጠርኩት። ገና ቤት ሳልደርስ ለዛ ደግሞ ትምህርት ስጀምር በአመቱ ፕራይ ነው ተብሎ ተንጓሎ ሲቀርብኝ ከ101 ሰው ሲባል እኔ የወንቅ እሸቱ ቅዱስ ገብርኤል አንተ ታውቅልኛለህ ስለው እንደገና ተደውሎ እና ተመዝገብ ተብዬ ተመዝግቤ ወዲያው ተምሬ ስራ ያዝኩኝ። ከዛ በኋላ ከዚህ መጥቼ በመጠመቅ ሆዴን ያም የነበረ ፉኜን፣ ልቤን፣ ጨጓራ፣ ጎኔን ይወጋኝ ነበር። ራሴ ላይ ክንታሮት ነበረብኝ፣ እዚህ ቁስል ነበረብኝ። እሱ ወደ ታች ቁልቁል ይወርድ ነበር፣ አንጎሌ ወደ ታች ይበጠበጥ ነበር። አሁን እሱ ቁሟል። ማሰብ ምናምን ሁሉ አቁሜ ነበረና እሱ አሁን ደህና ሁኛለሁ፣ እያሰብኩ ነው። አሁን አይምሮዬ ጥሩ ነው። ማሰብ፣ መጻፍ፣ ማንበብ እችላለሁ። አሁን በሽታው ደህና ለቆኛል።
በሽታው ለቆታል።
አሁን ክሼን ይወጋኝ ነበር፣ ለቆኛል። አይኔ ይፈርጥ ነበር፣ ዳርና ዳሩ ይፈርጥ ነበር። በየወሩ በየወሩ ይፈርጥ ነበር። ከዚህ መጥቼ በመጠመቅ ወዲያው በተከታታይ እዥ በመፍረጥ ወዲያው ቁስሉ ነቅሎ ወደቀ። እግሬም ይቆስል ነበር፣ እሱም እዥ በመፍረጥ ወዲያው ወደቀ፣ ነቅሎ ወደቀ። ልጄ ደግሞ ራሱ በሙሉ ቆሰለ። ሲቆስል ና አይነት አስወጣለት እየተባልኩ ሲጨቀጨቅ እኔ በቅዱስ ገብርኤል ብቻ ነው ማምን ብዬ፣ በቅዱስ ገብርኤል ብቻ ነው ማምን ብዬ እምነቱን እየበጠበጥኩ ስቀበው ራሱ በሙሉ ቁስሉ ለቀቀ። ለምጥ እንኳን ራሱ የለበትም ጭራሽ። ስለዚህ በቅዱስ ገብርኤል እና በአባቴ በአባ ዮሐንስ ተስፋ ማርያም ብዙ ታምር ተሰርቶልኛል። አባ ዮሐንስ ተስፋ ማርያም ብዬ ስጠራቸው ይደርሱልኛል።
ይኸው ታምር እንትን ያለልኝ የሐሞት ጠጠር ነበረብኝ እና የሐሞት ጠጠር ኦፕራሲዮን ትሆናለህ ተብዬ እሱ በቀጠሮ እንዳለው አሁን እሱ በፈሳሽ መልኩ እንዲወጣልኝና አሁን ሰላም ያገኘሁበት፣ ኩንታረት ነበረብኝ እሱም ራሱ አሁን የተፈወሰበት ነፃ የሆንኩበት። በሌላ መንገድ አባቴ ከዚህ ቀደም ቅባትን የነበረ አሁን ግን ክርስትና ተነስቶ የተዋህዶ እምነት እንዲከተል የተደረገበት ሁኔታ ነው ያለ።
ልጄ 4 ዓመት ሙሉ እየተከራተተ ይኖራ እየጠበሉ የሚከተላት የለም። አሁን አመቷ ነገ ታኅሳስ ሚካኤል አመቷ ነው። መጥታ ሀይ ገባኝ ሀይም መጥታ ይሄ ነው ይሄ ነው ሲሉ ዘዋሪና ዝም በሏት እያልን ኑረን አሁን መጥታ ከቶም ቤተሰቦቿ ኑ ቶሎልኝ ኑ ቶሎ የምፈወስበት ቦታ አግኝቻለሁ ኑልኝ አለኝ። እናቷም አባቷም ሁላችንም ወንድሞቿም መጣን። ስንመጣ ተፈውሻለሁኝ አለኝ። ይህን ቻቢ በሽታ ለአንድ ያረባ ቀን ለጥቂት ቀን ነው የተከታተለ። ወዲያው ነው ወዲያው የተበላሸ ሰው አበላሻትኝ። ወዲያው መጥታ ይገባኝ ይህን በሽታ ይዣለሁና እኔ መቀመጥ የለብኝም።
በሽታው ምንድን ነበር?
ይቻቢ ቡዲያ፣ መተት፣ የቤት አውካል የእናቴ አባቴ እኔን ትቶ ሀሷ መጥቶ ሁሉንም አሁን ተፈውሻለሁ እናቴ ደስ ብሎኛል። እኔ ተመርምሬ ነጣሁን ያለሁ ብላለች።
ነው ያለችው ተመርምራለች።
አዎ ተመርምራለች። ድን ያለሁ ብላኛለች። ሀይቻቢ ሀዛር ሀመተት ሀቡዲያ ድናልኛለች፣ ተፈውሳልኛለች።
በ8 ዓመት HIV ቫይረስ ነበረብኝ። አሁን ከወንቅሸት ገዳም 3 ወር ሆኖኛል። ነጻ ሆኛለሁኝ። ከጋምቢ ሆስፒታል ከፓዊ ሆስፒታል ሄጄ ስመረመር ነጻ ነሽ ተብያለሁ።
ለአንቺ የደረሰ ሁላችን ይድረስልን። ፊት መድኃኒት ትወስጂ ነበር?
አዎ ስወስድ ነበረ። እዚህ ስመጣ 3 ወር አሁን ሆኖኛል ካቆምኩትኝ መድኃኒት።
እኔ በጣም ተአምር ነው የተደረገልኝ። የመጣሁት አሁን የዛሬ ሳምንት ነው ማለት ሐሙስ።
ግን የዛሬ አመት አንድ ዘመድ አስልኬ ከዚህ እምነትና ጸበል ወስጄ ነበር እና አጋጣሚ አይኔን ይችን ብዙ አታይም ነበር እና እንደገና አጋጣሚ የማህፀን ማሳብ የማህፀን ኦፕሬሽን ታደርጊያለሽ ብለውኝ ነበር። በኋላ ልኬ እንደዛ ሱልኝ ቀጥታ ማህፀን ኦፕሬሽን ሱልኝ ቀጥታ ጸበሉና እምነቱ ወንድሜን ከዚህ መጥቶ አስላከልኝ። ሱዲን ሀገር መጥቶ የአባ ዮሐንስ ፎቶና እምነቱ ጸበል ነው ያመጣልኝ። የገብርኤል ጸበልና የአባ ዮሐንስ ፎቶ ቤቴን ገብቶ እኔ ኦፕሬሽን አላርግም አልኩ። እንደዛ ብዬ ጠዋት ተነስቼ ሲሄድ በፖስጣ መጣልኝ። ሳየው ምንም ኦፕሬሽን አታርግም ነፃ ነሽ ተባልኩኝ። እንደገና ደግሞ አይኔ በ3 ቀን በእምነቱ ብቻ ስቀባው ዳነልኝ። እንደገና መሰክረው ጓደኛ ያለ ሙስጠፋ ነው ስሙ እና ልጁ አንድ አመት 8 ወር ነው ካንሰር ታመመ እዚህ ጋር ማለት ነው ጎረሩ። ኋላ ኧረ ጸበል አለኝ እኔ ጋር ሞክሩት አልኩት። ይሻልና ቶሎም አልሰጣቸውም። በጣም ሚስቱ ግን ትቸኩል ነበር እንድሰጣት ሰጠኋት። እዛ ኋላ ቅባቱ ማነው እምነቱ የቀባች ጸበሉን እያጠጣች ማለት ነው በየቀኑ ሲል እስካሁን ስትለው አሁን ድኖ ማነው ኦፕሬሽን አረጉ። ሲያርጉት ምንም አላገኙም። እንደገና አሁን ሳይት ምንም ራሳቸው ዶክተር ተደናገጡ። አሁን ምንም የለውም ይጀምረው ነበር ካንሰር የለውም ብሎ አሁን ልጁ ነፃ ነው፣ በጥሩ ሁኔታ ይገኛል። እግዚአብሔር ይመስገን። እግዚአብሔር ይመስገን።
ሙስጠፋ ማለት ክርስቲያን ነው ሙስሊም ነው? ልጁ
ሙስሊም ናቸው፣ እንደሱ ሙስሊም ነው።
እናንተን የሰማ ሁላችን የሰማ።
እኛን የሰማ ለሁላችን ይስማ፣ ለሁላችሁ ይስማ። አመስግንልኝ።
ካንሰር፣ ቲቢ ምናምን ኤድስ ድነን ብሎ ሲሰማ እኔ ሁለት ጊዜ ወርዶብኝ ነበር። ከዛ ሕክምና ሄጄ ስመረመር እጢ አለሽ፣ እጢ ማህፀንሽ ሳትታጠቢ።
ወርዶ ማለት ምንድን ነው?
ጥንስ ወርዶብኝ ማለት ነው። እየሄደብኝ ልጅ ቀኑ ሳይደርስስ እየሄደ እየወጣ ማለት ነው። ሁለት ጊዜ ሄዶብኝ ነበር። ከዛ ሕክምና ሄጄ ስመረመር እጢ ወጥቶብሻል፣ እጢ ማህፀንሽ ስለወጣ ነው የሚበትንብሽ አለ። አሁን ማህፀንሽ ታጠቢ፣ ማህፀንሽ ካልታጠብሽ አድኝም ብለውኝ ነበር። የቀን ቀጠሮ ተሰጥቶኝ ነው ወደዚህ መጥቼ ነበር። ከዛ ሳየው ከዚህ ካንሰር ድነን፣ ኤድስ ድነን፣ ቲቢ ድነን ምናምን ሁሉ እየመሰከሩ ሳይ እስቲ አምላክ አባ ዮሐንስ ታምሩን ከዚህ መጥቼ ክርስትና ላወጣ ይህን ልጄ ከዳነልኝ ይሄው ብዬ ተስዬ ሄድኩኝ። እምነቴን ጠጥቼ ሄድኩኝ። ወዲያው እንደሄድኩኝ አረገዝኩኝ። አሁን ትላንትና በ11 ቀን ክርስትና የነበር ክርስትና ተነስቻለሁ።
አስነስቻለሁ።
አስነስቻለሁ።
የእርስዎ በሽታስ?
የኔ በሽታ ደግሞ ጨጓራ በሽታ ነበረኝ፣ የራስ ምታት በሽታ ነበረኝ። በቃ ሕክምና ሲሄድ ጤነኛ ነው የሚባል፣ እኔ ግን በጣም ያመኛል ውስጤ። አሁን ግን ሙሉ ጤናዬን አግኝቼ ሁሉ ያገኘሁት እየበላሁ እየጠጣሁ ነው ያለው። ራሴም ድኛለሁ።
ነው ስሞት አባዬ?
የሺ ወንድም መንግስቱ።
አቶ የሽም ወንድም መንግስቱ ከየት ሀገር የመጡ?
ጠገዴ ወረዳ።
ከጸገዴ ወረዳ። ቀበሌ ስንት?
ጉልቋ ቀበሌ።
ጉልቋ ቀበሌ። እና በወንቅ እሸት ገዳም ምን ታምር ተደርጎልዎት ነው?
በስጋዬና በደሜ ተሰውሮ HIV ነበረብኝ። እዚህ መጥቼ 2 ሳምንት በተጠመቅኩ በኋላ ባህር ዳር ብሄድ፣ ባህር ዳር ልመረመር እዚህ ምስክርነት ልሰጥ ብዬ ብሄድ በየዋህነት አለብኝ እንደዚህ ነበረብኝ ብዬ ስነግራቸው ያው እስር ቤት ነው የቀረብኝ ማለት ነው። እስር ቤት ነው እስካሁን የሚያዘገየው በዚህ ነው እንጂ እኔ አምና ነው ምስክርነት ሰጥቼ ልሄድ ነበር። አሁንም ሀገሬ ሄጄ ዙሬ ተመልሼ መጥቼ እዚህ አሁንም ግለ ጢስ አባይ ብገባ ደግሞ ምንድነው ያሉኝ? የሰው ጋር አልመረምርም፣ ወንቅ እሸት የመጣም አልመረምርም ነው ያሉኝ። እንደዚህ ነው። አሁን ግለሰብ ገብቼ በነሐሴ 23 ገብቼ ነፃ ነህ አለኝ። ዶክተሩም ነገርኩትኝ። አሁን ደግሞ ትላንትና በ28 ጢስ አባይ ሄጄ ገብቼ ነፃ ነህ አለኝ።
ከኤች አይ ቫይረስ ነፃ?
አዎ ነፃ ነህ ተባልኩ። የኤች አይ ቫይረስ ይሄ የቲቢ መከላከያ ምናልባት እዚህ በሽታው ጋር ተያይዞ ድካም እንዳይሰማ የቲቢ አስቀድሞ መቆጣጠሪያ ብሎ ነው የሰጡኝ።
እሱ የያዙት የምን መድኃኒት ነው?
ይሄ ይሄማ የወር መመላለሻ በየወሩ መመላለስ አዎ የእድሜ ማራዘሚያ ወረቀት ናት እቺ።
እሱ ወረቀቱስ? የእድሜ ማራዘሚያ። የኤች አይ ቪ ነው?
አዎ የኤች አይ ቪ ናት እቺ። በ28 ቀን የምትመላለስ እቺ።
እንድቻ አድርገው ያዟት እስኪ ልያቴ።
በስደት ዓለም ብዙ ነገር ተደርጎልኛል። በጣም ያመኝ ነበረ። የማህፀን ኢንፌክሽን እያለ ሰውነቴ በጣም ይሸት ነበረ። ሰው ሁሉ አፍንጫው ነበር የሚይዝብኝ ማለት ነው። ሰው ሁሉ ጠልቶኝ እየታጠብኩ ራሱ ራሴ በራሴ ይሸተኝ ነበር ማለት ነው። ከዛ ሳለቅስ ሳለቅስ ስኖር አባዬን በዩቱብ ላይ እከታተል ነበር፣ አየኋቸው። 2009 ላይ በስልክ ደወልኩኝ ማለት ነው። ስደውል ቀጠሮ ተሰጠኝ። በቀጠሮ ሰዓት ግን አልደወልኩም ነበረ። ከዛ ወር ቆይቼ አባዬን ይመስለኛል በህልሜ ራሳቸው ደወሉልኝ። ከዛ እኔ ኃጢአተኛው አይገባኝም እኮ እያልኩ እያለ ላነሳው ስል ተቋረጠ። ይሄ ነገር ደውይ ብለው ፈቅዶልኛል አምላክ ብዬ በትንሽ ቀን ሰንብቼ ስደውል አነሱት አባዬ ራሳቸው። እንዲህ አባዬ እርስዎ እኮ ነው ሳው ልጄ እኔ ነኝ፣ ምን ፈልገሽ ነው አሉኝ። ነገርኳቸው። ከዛ ቀን ጀምሮ ምንም ያ የሚሸተው ነገር ጠፋልኝ ማለት ነው። ዳንኩኝ፣ እግዚአብሔር ይመስገን። ከዛን በቃ ሁል ጊዜ በህልሜ ያቸዋለሁ። ጾም ጸሎት አላቅም ነበረ። ከዛ ቀን ጀምሮ በቃ ጾም ጸሎት ጀመርኩ። ምግቤንም በራሴ ማዘጋጀት ጀመርኩ። ሽታውም ጠፋልኝ። ከዛን በአመቱ ማለት ነው ሰኔ 26 2009 ላይ ዛሬ እኮ አባዬ የእርስዎን ድምጽ የሰማሁባት ዳግም የተወለድኩባት ቀን ናት እና ዛሬስ የምስራች ምንድን ነው የሚያበስሩ ብዬ ጸሎት አድርሼ ሰዓት ከቀኑ 6 ሰዓት ላይ እዛው ቁጭ እንዳልኩኝ ወንድሜ ደውሎ አረ ቦታ ተገዛልሽ፣ ቤት እኮ ተገዛልሽ፣ ደስ ይበልሽ አለኝ። ያ ቤት 3 አመት በላይ ይሆነዋል ማለት ነው። አልሳካ ብሎ አልተገዛም ነበረ። የዛን ቀን በአባዬ አበሰሩኝ ማለት ነው። እና 5 አመት ሙሉ ምንም ነገር አልያዝኩም። በ2 አመት ውስጥ ግን እግዚአብሔር ይመስገን ሁሉ ነገር ተባርኮልኝ አገር የገባው። ሳውዲ አረቢያ ደግሞ ነበር የምኖረው ማለት ነው። በስደት ዓለም ስመጣ ወደ አገሬ እስር ቤት ገብቼ እያለ መስከረም 11 ቀን ህፃን ልጅ ሞተ። የያዘች ልጅ ነበረች እና የሰው ልጅ ነው ልጁ 85 ነበር የታሰር ነው ማለት ነው። ከዛ ሲሞት ሁሉም እያለቀስን ነበር። ትዝ አለኝ እንዴ አባዬ እርስዎ እኮ እንኳን ለሰው ፍጥረት ቀርቶ ለእንስሳም ለአራዊትም ለነፍሳትም የሚያለቅሱ ነው። ይህንን ልጅ ከተኛበት አንቁልን ብዬ ቲሸርቱን በእግራቸው ስር ነው ተደብቄ ያረኩት፣ ሙስሊም ስለሆኑ ማለት ነው።
ቲሸርቱ የቱ ነው?
ቲሸርቱ ይሄ ነው እና ለአዲስ ዓመት ነው በማህበር ስም ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች የሚል ያሰራ ነው ቲሸርቱን ማለት ነው። ከዛን ይህን ቲሸርት በእግራቸው ስር ነው ተደብቄ ያስቀመጥኩት ማለት ነው ልጁ ግንባር ላይ። ከዛን ያ ልጅ ሞቶ የነበረው ሁሉም እያለቀሰ ነበረ፣ ተነሳ። ከዛ እግዚአብሔር ይመስገን ይህን ላደረክልኝ አምላክ ዮሐንስ ክብር ምስጋና ላንተ እያልኩኝ ተመለስኩኝ ማለት ነው። ሁሉም ሰው ግን ሳረግ ያየኝ ሰው የለም። አንዲት ግን ክርስቲያን ነበረች እኔን በጣም እንትን የምትል የምትከራከረኝ፣ ለምን የአባዬን ቲሸርት አትልበሽ፣ live ደግሞ እከታተል ነበረ፣ አታዳምጪ፣ እዚህም ሁሉም ሙስሊም ነው ታዝዥናለሽ፣ እዚህ እኛ መቅረት አንፈልግም ሲሉ እኔ ደግሞ ከፈለጋችሁ እናንተ ከእኔ ወደ ረቃችሁ ቁጭ በሉ እንጂ እኔ የአባዬን አዳምጣለሁ ቲሸርቱንም እለብሳለሁ፣ በሳቸው ነው ሰው የሆንኩ ከሞትኩበት የተነሳሁት እያልኩ ስል ከዛ እንደዛ ላረገው ስልም ቲሸርቱ ማለት ነው እጄን ይዛኝ ነበረ። ከዛ እጇን ነጥቄ እጄ ነው ቲሸርቱን ሳረግ ከሙት አስነስቷል የአባዬ ቲሸርት፣ ይሄ ቲሸርት ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን።